ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد. بإذن الله تبارك وتعالى የዛሬው ፕሮግራማችን የዛሬው ትምህርታችን ማዛ ቀደምና ሊልኢስላም የሚል ርዕስ ይሆናል። ማዛ ቀደምና ሊልኢስላም፣ ለእስልምና ምን አበርክተናል? አላሁ ስብሓነሁ ወተዓላ ለሰው ልጆች መርጦ የወደደላቸው እስልምናን መርጦላቸው ወዶላቸው ሳለ ለእስልምና ምን አስተዋጽኦ አበርክተዋል ነው። እንደሚታወቀው ከእስልምና የምናገኛቸው ፈዳኢሎች የምናገኛቸው ትሩፋቶች እጅግ በጣም ብዙ ናቸው። እስልምናስ ከኛ ምን ተጠቅሟል? ያ ማለት እኛ ለእስልምና ምን አስተዋጽኦ አድርገናል? ይህ ይሆናል የዛሬው ትምህርታችን። አላሁ ስብሓነሁ ወተዓላ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዛሬን ቀን ዲናችሁን ሞልቼላችኋለሁኝ ይላል። ጸጋዬንም በእናንተ ላይ ሞልቻለሁኝ፣ ከሃይማኖትም እስልምናን ለእናንተ ወድጄላችኋለሁኝ ይላል አላሁ ስብሓነሁ ወተዓላ። አላህ መርጦ የወደደልንን እስልምናችንን ለዚህ ለእስልምናችን ለዲናችን ምን ያክል ዋጋ ሰጥተናል? كما قال سبحانه إن الدين عند الله الإسلام ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው ይላል። ከእስልምና ውጪ ሌላን እምነት የሚፈልግ ሰው فلن يقبل منه፣ አላህ ከሱ አይቀበለውም። ይህንን እምነቱን የሚለፋውን የሚሰራውን ስራ አላሁ ስብሓነሁ ወተዓላ አይቀበለውም። ወሁወ ፊል አኺረቲ ሚነል ኻሲሪን፣ በአኸራ ከሚከስሩ ሰዎች መካከል ይሆናል ማለት ነው። ዋናው ነጥባችን ይህኛው መሐሲን አልኢስላም በሚለው ትምህርት ስር የሚዳሰስ ይሆናል። በሌላ ጊዜ ራሱን የቻለ ርዕስ ይኖረዋል። ዛሬ ግን ዋናው ነጥባችን ለእስልምናችን ምን አበረከትን? አልአንቢያ ዓለይሂም ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ለሰው ልጆች እዝነት አድርጎ የላካቸው ነቢያቶች ለተላኩበት መልእክት ለተላኩበት ሪሳላ ሕይወታቸውን፣ ደማቸውን፣ ገንዘባቸውን፣ አጠቃላይ ሀብት ንብረታቸውን ሁሉ መስዋዕት አድርገዋል። ضحوا لدين الإسلام፣ ለእስልምና መክፈል ያለባቸውን ዋጋ ሁሉ ከፍለዋል። አቡል አንቢያ ኑሕ ዓለይሂ ሰላም አወሉ ረሱልን፣ የመጀመሪያው መልእክተኛ ኑሕ ዓለይሂ ሰላም ألف سنة إلا 50 عاما፣ ለ1050 ዓመት የቀረው ማለት 950 ዓመት ህዝቦቻቸውን ተጣሩ። አብዛኛው ሰው የሚያስበው ዱንያ ላይ 950 ዓመት እንደቆዩ ነው። ላ አይደለም። ዱንያ ላይ ምናልባትም የተለያዩ አቅዋሎች እንዳሉ ሆኖ 1600፣ 700፣ 500 ዓመት፣ 1300፣ 400 ተብሏል። 950 ዓመት ዳዕዋ ላይ ብቻ ነው ያሳለፉት። ያ ሁሉ ስቃይ ያንን ሁሉ መከራ ያሳለፉት ለምንድን ነው? ሊሃዛ ዲን አልዓዚም። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም አቡል አንቢያ እሳት ውስጥ ተወርውረዋል። አላሁ ስብሓነሁ ወተዓላ በተለያዩ አጋጣሚዎች ከባባድ የሚባሉ የተለያዩ ፈተናዎችን እንዲፈተኑ አድርጓል። ተፈትነዋል። ለምን? ለዚህ ዲን። ሐታ ከክስተቶች መካከል አንዱ ልጃቸውን እንዲያርዱ ታዘው ነበር ነቢዩላህ እስማዒል ዓለይሂ ሰላም። ይህም ለምን የተከፈለ ዋጋ ነው? ለዲን አልኢስላም የተከፈለ መስዋዕትነት ነው። ወከዛሊከ ዘከሪያ ወየሕያ ወአዩብ ወዩኑስ ወዩሱፍ وموسى عليه الصلاة والسلام وعيسى ونبينا محمد صلوات ربي وسلامه عليه። ነቢዩላህ ሙሐመድ አላሁ ስብሓነሁ ወተዓላ ለዓለማት እዝነት አድርጎ የላካቸው መልእክተኛ እጅግ በጣም ብዙ ስቃይን ብዙ መከራን አሳልፈዋል። ገና ከመጀመሪያው ዳዕዋቸውን ግልጽ ካደረጉበት ሰዓት ጀምሮ በጠላቶቻቸው በጣም በብዙ ሁኔታ ተፈትነዋል። ነቢ ዓለይሂ ሰላቱ ወሰላም ደጋሚ ተብለዋል፣ ሳሒር ተብለዋል፣ ጠንቋይ ተብለዋል፣ በጣም ብዙ ብዙ ተብለዋል። ከዛ በፊት ምን እንዳልተባሉ፣ ሙሐመዱል አሚን ታማኙ መልእክተኛ ታማኙ ሙሐመድ እንዳልተባሉ፣ ነዓም ኢኒ ለኩም ነዚሩን እኔ ለእናንተ አስጠንቃቂ ሁኜ ከጀሃነም እሳት የማስጠነቅቅ በጀነት የማበስር ስሆን አላሁ ስብሓነሁ ወተዓላ ልኮኛል ሲሉ፣ ያ ቀውሚ ቁሉ ላ ኢላሃ ኢላላህ፣ ህዝቦቼ ሆይ ከአላህ በስተቀር በእውነት በሐቅ የሚመለክ አምላክ የለም፣ አላህን በብቸኝነት አምልኩ የሚልን ጥሪ ሲያስተላልፉ የዚህን ጊዜ የስም ማጥፋት ዘመቻ በርካታ ስቃዮች ደረሰባቸው። ከሀገራቸው እስኪባረሩ ድረስ ከመካ ነቢ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ሲያደርጉ ከመካ መውጣት ፈልገው አልነበረም። በደንዶም ሲወጡ ወላሂ ኢነኪ ለአሐቡ ልቢቃዒ ኢለይ፣ በአላህ ይሁንብኝ እኔ ጋ እጅግ በጣም ተወዳጅ ሀገር ነሽ ይላሉ መካን። ለውላ አነ ቀውመኪ አኽረጁኒ፣ ህዝቦችሽ ባያስወጡኝ ኖሮ አልወጣም ነበር ብለው ነቢ ሰለላሁ ዐለይሂ ወሰለም እትብታቸው ከተቀበረበት መካ የወጡበት ዓላማ ለዚህ ለዲን የተከፈለ ዋጋ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ ጣኢፍ ለዳዕዋ በሄዱበት የገጠማቸው ስቃይ የገጠማቸው ችግር፣ የጣኢፍ ሰዎች ዳዕዋን ይቀበላሉ ብለው ሲያስቡ ነገር ግን የጠበቃቸው ምንድን ነበረ? እብዶችንና ህፃናትን አሰልፈው በድንጋይ ነበር የደበደቧቸው። በስድብ በማንቋሸሽ እንደዚሁም ደግሞ የተለያዩ ጥቃቶችን አደረሱባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከጣኢፍ በሚመለሱበት ጊዜ ዓኢሻ ረዲየላሁ ዐንሃ ምን ትላቸዋለች? ያ ረሱለላህ በእርሶ ህይወት በጣም ከባድ የሚባለው ጊዜ የትኛው ነበር ብላ ስጠይቃቸው በጣም ከባዱ ጊዜ ያኔ ከጣኢፍ በምመለስበት ሰዓት ነበር አሉ። ሐዲታቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም እጓዛለሁኝ እሄዳለሁኝ፣ ፈአምሺ ወላ አድሪ ወዴት መሄድ እንዳለብኝ ሳላውቅ እጓዝ ነበር እራመድ ነበር አሉ። እንግዲህ ሚን ሽደት ልሀም ወልገም በጣም በሐሳብና በጭንቀት ውስጥ ከመግባታቸው የተነሳ ይጓዛሉ፣ ወዴት እንደሚጓዙ ግን አያውቁ። ነቢዩ ሰለላሁ ዐለይሂ ወሰለም እንደሚታወቀው የኡሑድ ዘመቻ ጊዜ በጣም ብዙን ስቃይ አሳልፈዋል። ግንባራቸው ተፈንክቷል፣ ተወግተዋል፣ ጥርሳቸው ተሰብሯል፣ ሰውነታቸው በደም ተለውሷል። እነዚህን ኢንሻአላህ ወደ መጨረሻ አካባቢ የምንመለከታቸው ነጥቦች ይሆናሉ ማለት ነው። አልአንቢያ ዐለይሂም ሰላቱ ወሰላም ለዚህ ዲን ይህን ያክል ዋጋ ከፍለዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ተቀብለው የሚያስተላልፉ ሰሓቦች ሰሓበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከኹለፋኡ ራሺዲን ከነዚህ አራት ቀን ምትክ ኹለፋዎች ጀምሮ የከፈሉት ዋጋ ቀላል የሚባል አይደለም። አንድ ሰው ለዲኑ በምን መልክ ነው ዋጋ የሚከፍለው ከተባለ የመጀመሪያው ዩضሒ ቢሐያቲሂ በህይወቱ ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በጊዜው ሊሆን ይችላል፣ ወቢአህሊሂ ወአውላዲህ በቤተሰቦቹና በልጆቹም ሊሆን ይችላል ለዲኑ ዋጋ የሚከፍለው። ለምሳሌ አቡበክር ረዲየላሁ ዐንሁ ወአርዳህ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ሆኖ የተለያዩ ችግሮችን የተለያዩ ስቃዮችን አብሯቸው እየታመመ እየተሰቃየ አሳልፈዋል። ወዑመር ረዲየላሁ ዐንሁ ወአርዳህ ወዑስማን ለዚህ ዲን በገንዘባቸው ምን ያክል ዋጋ እንደከፈሉ። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም في يوم من الأيام ሰሓቦችን በአላህ መንገድ ላይ في سبيل الله ሰደቃ እንዲያወጡ ሲጠይቁ ወይንም ሲናገሩ ዑመር ዛሬ የኔ እድል ነው አለ። ዛሬ ማንም አይበልጠኝም፣ ማንም አይቀድመኝም። ቤት ሄደና ያለውን ንብረት ለሁለት ከፈለና ግማሹን ይዞ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ما تركت لأهلك يا عمر፣ አንተ ዑመር ሆይ ለቤተሰቦችህ ምን ተውክላቸው ሲሉት ምን አላቸው? تركت لهم نصف مالي፣ ለነሱ ግማሽ ሀብቴን ግማሽ ገንዘቤን ትቼላቸዋለሁኝ። አቡበክር መጡ ረዲየላሁ ዐንሁ ወአርዳህ። እሳቸው ደግሞ ያላቸውን ንብረት በአጠቃላይ ይዘው መጥተው ለመልእክተኛው ሰለላሁ ዐለይሂ ወሰለም ፊ ሰቢልላህ አዋሉ። ማ ተረክተ ሊአህሊከ ያ አባ በክር፣ አንተ አቡበክር ሆይ ለቤተሰቦችህ ምን ተውክላቸው ብለው ሲጠይቋቸው ነቢ ሰለላሁ ዐለይሂ ወሰለም አቡበክር ምን ብለው መለሱ? ተረክቱ ለሁም ላህ ወረሱለሁ ሰለላሁ ዐለይሂ ወሰለም፣ ለቤተሰቦቼ አላህንና መልእክተኛውን ከተውኩላቸው አይበቃቸውም ወይ? አላህና መልእክተኛውን የተውኩላቸው። ያ ማለት ያላቸውን ንብረት በአጠቃላይ ገንዘባቸውን ፊ ሰቢልላህ አወጡ። ምን ይፈልጋል ይሄ? እጅግ በጣም ትልቅ የሆነ ኢማን ይፈልጋል። ዑመር ረዲየላሁ ዐንሁ ወአርዳህ በጣም ተገረሙና ላ ኡሳቢቁከ ላ ኡናፊሱከ ባዕደ ልየውም ያ አባ በክር፣ ከዚህ በኋላ ከአንተ ጋር የምፎካከርበት ምንም አይነት አቅም የለኝም አሉ። ወከዛሊከ ዑስማን ረዲየላሁ ዐንሁ ወአርዳህ ضحى للإسلام ቢማሊሂ፣ በገንዘቡ በጊዜው ከነበሩ በጣም ሀብታም ከሚባሉ ሰሓቦች ነበሩ ዑስማን ብኑ ዓፋን ረዲየላሁ ዐንሁ ወአርዳህ። እሳቸውም ከዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ ላይ ከዕለታት አንድ ቀን መን ዩጀሂዙ ጀይሸ ልዑስራ ፈለሁ ልጀና፣ ጀይሸ ልዑስራን የሚያስታጥቀው ማን ነው? ስንቅን የሚያዘጋጀው ስንቅን የሚሰንቀው የሚያሟላው ማን ነው ብለው ሲጠይቁ ነቢዩ ሰለላሁ ዐለይሂ ወሰለም በርካታ ባለሀብቶች አሉ፣ ዝም አሉ። ዑስማን ረዲየላሁ ዐንሁ ወአርዳህ አነ ለሃ ያ ረሱለላህ፣ እኔ አለሁኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ትልቅ የምስክርነትን ቃል ሰጡ። ማ ደረ ዑስማን ማ ፈዐለ ባዕደ ልየውም፣ ዑስማንን ከዚህ በኋላ የሚሰራው ስራ ወይንም ከዚህ በኋላ የሚሰራው ነገር እሱን አይጎዳውም አሉ ነቢ ሰለላሁ ዐለይሂ ወሰለም። በዚህ ብቻ አይደለም፣ ሙስሊሞች ውሃ አጥተው ሲቸገሩ ያ ውሃ በይሁዳዎች እጅ ስር ነበርና በውሃ ሲቸገሩ ሲያዩ ነቢ ሰለላሁ ዐለይሂ ወሰለም ሙስሊሞች ከዚህ ችግር እንዲወጡ መን የሽተሪ ቢእር ሩማ ፈለሁ ልጀና፣ ይችን የብዕር ውሃ የሚገዛ ማን ነው? ለሱ ጀነት በምትኩ ጀነት ያለለት አሉ። ዑስማን ረዲየላሁ ዐንሁ አነ ያ ረሱለላህ ምን አሉ? እሽተረ ልጀነተ መረተይን፣ ዑስማን ጀነትን ሁለት ጊዜ ገዛ። ይህንን በምን የተረዱ ናቸው? የዲናቸውን ለዲናቸው ጥልቅ ግንዛቤ ያላቸው፣ ለዲናቸው ህይወታቸውን፣ ገንዘባቸውን፣ ቤተሰቦቻቸውን ሁሉ አሳልፈው የሚሰጡ ናቸው። አላሁ ስብሓነሁ ወተዓላ ለማ አንዘለ ቀውለሁ ተባረከ ወተዓላ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን፣ መልካምን ነገር ቢር ወሂየ ልጀና ተብሏል። ጀነትን አታገኙም ሐታ ቱንፊቁ ሚማ ቱሒቡን፣ ከምትወዱት ነገር እስካልሰጣችሁ እስካልለገሳችሁ ድረስ ጀነትን አታገኙም የሚለው የቁርአን አንቀጽ ሲወርድ፣ ነዓም አቡ ጠልሓ ረዲየላሁ ዐንሁ ወአርዳህ በጣም የሚወዳት በጣም የሚወደው አትክልት ነበረው። ነቢዩ ሰለላሁ ዐለይሂ ወሰለም ያችን የአትክልት ቦታ በጣም ይወዷት ነበረ። ለመስጂድ ነበዊ በጣም ቅርብ ነበረች። ነቢ ዐለይሂ ሰላቱ ወሰላም እየሄዱ እሷ ቦታ ላይ ያርፋሉ፣ እንደዚሁም ከውሃዋ ይጠጣሉ። መዲና ላይ ከነበሩ ውሃዎች መካከል በጣም ጣፋጭ የምትባል ውሃ አላት ያቺ የአትክልት ቦታ። ያ ረሱለላህ ፈኢነ ላህ አንዘለ ሃዚህ ልአያ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን፣ ይህችን የቁርአን አንቀጽ አውርዷልና እኔ ካለኝ ሀብት ንብረት ሁሉ በጣም የምሳሳላት የምወዳት ይቺ የአትክልት ቦታ ነች። ስለዚህ ለእርሶ ሰጥቻለሁኝ፣ ለሚያስፈልግ ቦታ አውሉት። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ይቀበልህ ካሉት በኋላ ምን አሉ? አላህ ይቀበልህ ትርፋማ ያደርግልህ ካሉት በኋላ ነቢ ዐለይሂ ሰላቱ ወሰላም ነገር ግን ለቤተሰቦችህ አድርገው አሉ። በዙሪያው የሚያስፈልጋቸው በዙሪያው ላሉ ለቅርብ ቤተሰቦቹ ቢያደርገው የበለጠ እንደሚጠቀሙ ስላሰቡ ይህንን አሉ ነቢ ሰለላሁ ዐለይሂ ወሰለም። ለአጎቶቹ ልጆችና ለቅርብ ቤተሰቦቹ አዋለው። አልሙሂም ምን ሆነ ማለት ነው? የዚህን የቁርአን አንቀጽ መልእክት በተግባር አሳየ ማለት ነው። አማኞች ከዛሊክ ወዓሊ ረዲየላሁ ዐንሁ ወአርዳህ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ በሚያደርጉበት ሰዓት በእሳቸው ቦታ ላይ ሆኖ የእሳቸውን ልብስ እሳቸው የሚለብሱትን ለብሶ ተሸፍኖ እሳቸውን መስሎ ተቀምጧል። ኩፋሩ ቁረይሽ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውን ለመግደል ለማጥቃት ያንን ሁሉ ዝግጅት ሲያደርጉ በእሳቸው ቦታ ላይ ሆኖ ፊዳ ለመሆን የተዘጋጀው ማን ነው? ዓሊ ረዲየላሁ ዐንሁ ወአርዳህ። ሁሉም በሚችለው ከፊሉ በገንዘቡ ከፊሉ በእውቀቱ። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ከነቢዩ ሰለላሁ ዐለይሂ ወሰለም ከሳቸው ስር ሆኖ ከሳቸው ስር ሳይጠፋ ብዙ ችግርና ስቃይን እያሳለፈ በረሃብ ምክንያት የመስጂድ በር ላይ ሁሉ ይወድቅ ነበረ፣ በረሃብ ጥናት። ወመዓ ዛሊክ ከነቢዩ ሰለላሁ ዐለይሂ ወሰለም ከ5000 በላይ የሆኑ ሐዲሶችን አሐዲሶችን ለሙስሊሙ ማህበረሰብ አበረከተ። ወገይሩህ ከሳቸውም ውጪ ያሉ ብንጠቅሳቸው እንግዲህ የተወሰኑ መዋቂፎችን መዘርዘር አስፈላጊ ስለሚሆን አንድ ሁለት እያለን የተወሰኑትን ለመጥቀስ ለማውሳት እንሞክራለን። ወሚን ዛሊከ ለእስልምና መስዋዕትነትን ከከፈሉ ታላላቅ ሰሓቦች መካከል አንዱ ሰሓቢ ዓብዱላህ እብኑ ሑዛፋ ረዲየላሁ ዐንሁ ወአርዳህ ፊ ኺላፈቲ ዑመር እብን አልኸጣብ ረዲየላሁ ዐንሁ ወአርዳህ፣ በዑመር እብን አልኸጣብ የኺላፋ ዘመን ዑመር ወደ ሮማ ንጉስ ሰራዊት ልከው ነበረ። ዓብዱላህ ብን ሑዛፋ ከተማረኩና ከተያዙ ሰሓቦች መካከል ነበረ። ከዚያ በኋላ የሮማ ንጉስ በቁጥጥር ስር ያውለውና እስልምናህን እምነትህን ከለቀክ ሰኡዕጢከ ንስፈ ሙልኪ ወኡዘውጁከ እብነቲ፣ ግማሽ ስልጣኔን ንግስናዬን እሰጥሃለሁኝ ልጄንም እድርሃለሁኝ፣ የሙሐመድን መንገድ ትለቃለሁ ያለው። ثم أجاب بقوله والله لو أعطيتني ملكك كله وملك العرب جميعا ما تركت دين محمد صلى الله عليه وسلم። በአላህ ይሁንብኝ አይደለም ግማሽ ስልጣንህን ቀርቶ ሙሉ ስልጣንህን ብትሰጠኝ የዓረብን ንግስና በአጠቃላይ በእጄ ላይ ብታደርገው የመልእክተኛውን ዓለይሂ ሰላቱ ወሰላም ዲን እስልምናን አልለቅም። ከዛ ፈበደአ ዩዓዚቡህ በጣም አሰቃቂ የሆኑ ቅጣቶችን ይቀጡት ጀመረ። ለማስፈራራት ምን አደረጉ? ከታሰሩ ሰሓቦች መካከል ሁለቱን አመጡና አንዱን እጅግ በጣም በፈላ ውሃ ውስጥ ያስገቡታል። ስጋው ከአጥንቱ እስኪለያይ ድረስ በዚያ በፈላ ውሃ ይቃጠላል። ይህንን አሳዩት። ከዚያ በኋላ እሱንም እሳት ውስጥ ወይንም የተቃጠለ ውሃ ውስጥ ለመወርወር ሲሰቅሉት ከፍ ሲያደርጉት ፈበካ፣ የዚህን ጊዜ ፈርቶ መስሏቸው ለንጉሱ አደረሱ። ዓብዱላህ ብን ሑዛፋ እያለቀሰ ነው፣ ወደ ኋላ ሊመለስ ይችላል። ከዚያ በኋላ አስጠሩትና ማዛ ዩብኪከ ያ ዓብዱላህ፣ ለምንድን ነው የምታለቅሰው? መመለስ ፈልገህ ነው ወይ? እምነትህን ትለቃለህ እንተውህ የሚል ምርጫ ቀረበላቸው። ثم قال ወላሂ በአላህ ይሁንብኝ እኔ የማለቅሰው አንዲት ነፍስ ብቻ ስላለችኝ ነው። እሱ ነው ያሳሰበኝ። ለው አነኒ ነፍሰን ቢዓደዲ ሸዕሪ፣ የራስ ጸጉሬን ልክ ቢማዕና አንድ ነፍስ ሳይሆን የራስ ጸጉሬን ልክ የሚያክል ቁጥር የሚያክል ነፍስ ቢኖረኝና በአላሁ ስብሓነሁ ወተዓላ መንገድ ላይ እያንዳንዱ ነፍስ እያንዳንዱ ነፍሴ አንድ በአንድ እንዲወጣ ተመኘሁኝ። የዚህን ጊዜ ከአቋሙ የሚመለስ የሚንሸራተት አለመሆኑን ሲያውቅ ንጉሱ ምን አደረገ? እንግዲያውስ ግንባሬን ሳምና ልልቀቅህ አለው። ከዚያ በኋላ እኔም ብቻ ሳይሆን ሌሎችን ሙስሊሞች የምትለቅ ከሆነ ግንባርህን እስማለሁ፣ ካልሆነ ግን አልቀበልም። ثم ተስማማ። ፈቀበለ ረእሰሁ፣ ራሱን የንጉሱን ራስ ከሳመ በኋላ ሌሎች ሰሓቦችም ሌሎች ሙስሊሞችም ተፈቱ። ይህንን ክስተት ለዑመር ረዲየላሁ ዐንሁ ወአርዳህ ተመልሰው ሲነግሩት ዑመር በጉዳዩ በጣም ተደነቀ፣ በጣም ተገረመ። ثم قال ወጀበት ዐላ ኩል ሙስሊሚን፣ በእያንዳንዱ ሙስሊም ላይ የዓብዱላህ እብኑ ሑዛፋን ራስ ወይንም ጭንቅላት መሳም በእያንዳንዱ ሰው ላይ ግዴታ ሆነች። ፈአና አወል መን ዩቀቢል፣ መጀመሪያ ከክብር የተነሳ የዓብዱላህ እብኑ ሑዛፋን ራስ የምስመው እኔ ነኝ ብሎ ዑመር ረዲየላሁ ዐንሁ ወአርዳህ የዓብዱላህ እብኑ ሑዛፋን ራስ ይስማል ማለት ነው። ይህ ሰሓቢ ረዲየላሁ ዐንሁ ወአርዳህ ይህንን ሁሉ ዋጋ የሚከፍሉ ለምንድን ነው? ሊዲኒሂ፣ ለዚህ ለተረዳው አላሁ ስብሓነሁ ወተዓላ ለዋለለት ትልቅ ኒዕማ ትልቅ ጸጋ ነው። አላህ በሰው ልጆች ላይ ከሚውልላቸው ታላላቅ ጸጋዎች ታላላቅ ኒዕማዎች መካከል ዋነኛውና ትልቁ ይህ ዲኑ እስላም ነው። ለዛ ነው ሰሓቦች ምን ይሉ ነበረ? ለእኛ ከእስልምናችን ውጪ የምንመካበት፣ የምንደሰትበት፣ የምንረካበት የለንም። በተለይ በተለይ ዓሰብያ የሚባለውን በሚዋጉበት ጊዜ ከእስልምና ውጪ አባት የለንም እያሉ የሚናገሩበት ሺዓር ነበራቸውና ለእስልምና ምንም አይነት ዋጋ ይከፈላል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። በቀጣይ ክፍል እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።